መሸማቀቂያ፣ አንገት መድፊያ እንደሚሆን ቃል ገባላችኋለሁ። የመጀመሪያ መልእክቴ ይሄ ነው። ሁለተኛው መልእክቴ ደግሞ ለተቀረነው ጤናማ የሆንን ህዝቦች፣ ለተቀረነው የዚች ልጅ ደም እንደ እግር እሳት እያንገበገበን ያለን ሰዎች፣ እያስነባን በየቀኑ እያሳዘነን ህይወታችን ሁሉ አቁመን ለ justice እየተንቀሳቀስ አንድ ላይ አቀናጅተን ሀዘን በባህላችን ለቅሶ ይደረሳል። አንድ አመት ሙሉ የሄቨን እናት ማንም ለቅሶ አልደረሳትም። ስለዛ ለቅሶ እንድንደርሳት ሀዘናችንን እንድንገልጽ እየተንቀሳቀስን ነው ማለት ነው። ሴቶች ብቻ የሚገኙበት ወገባችንን አስረን ለቅሶ የምንቀመጥበት ፕሮግራም ለማዘጋጀት እየሞከርን ነው። እግዚአብሔር ይርዳን። መንግስትም ይሄን ተረድቶ ከኛ እኩል አዝኖ ፍቃድ ይሰጠናል እንድናለቅስ፣ ፍትህ እንድንጠይቅ፣ ላለፉት ዓመታት ያጣናቸውን ሴቶች ሁላ ተሰብስበን ተቃቅፈን እየተላቀስን እንድናዝን መንግስት ይፈቅድልናል ብለን ተስፋ እናደርጋለን። እሱ ግን እስኪፈቀድ ድረስ አሰራሮች አሉት፣ አካሄዶች አሉት እና ተገቢውን አካሄድ ተከትለን ፍቃዱን እስክናገኝ ወይ እሺውን ወይ እምቢውን እስክናገኝ ድረስ የህዝቡ ትኩሳት፣ የህዝቡ ብስጭት፣ አሁን ያለው ንቅናቄ ከቀነሰ ጥቅም አይኖረውም። ስለዚህ ይሄንን ንቅናቄ፣ ይሄንን ትኩሳት፣ ይሄንን ስሜት ይዘን እንድንቆይ ማድረግ ያሉብንን ነገሮች ትላንትና ቀርጸን launch አድርገናል። ስለዚህ ከዚህ በኋላ ያለው መልእክቴ እናንተ ቪዲዮ እየሰራችሁ ያልሆናችሁ ሰዎች፣ ቀን እየጠበቃችሁ ያላችሁ ሰዎች፣ የተበሳጫችሁ ያዘናችሁ ሰዎች ምን ማድረግ አለባችሁ፣ ምን ማድረግስ ትችላላችሁ የሚለውን ከዚህ ቀጥሎ ነግራችኋለሁ። የመጀመሪያው ነገር ከትላንትና ከሰኞ ጀምሮ እስከ እሁድ ድረስ ጥቁር እንድንለብስ በምንሄድበት ቦታ ሁሉ፣ በምንገኝበት ቦታ ሁሉ፣ በምንሰራው ቪዲዮ ሁሉ፣ በምናሳያቸው በምንገኝባቸው ሁሉ ቦታዎች ላይ ጥቁር ለብሰን ሀዘናችንን በ silent protest በማሳየት አለብን ማለት ነው። ይሄ አንደኛው ነው። ሁለተኛው ነገር ደግሞ የ prime minister ኣችን፣ የከንቲባችን የአዳነች አቤቤ እንዲሁም የሴቶችና ማህበራዊ ጉዳይ ሚኒስቴር፣ የህፃናት ሚኒስቴር፣ የአዲስ አበባ ሰላምና ጥበቃ ሚኒስቴር እንዲሁም ይጠቅማሉ፣ ያዳምጣሉ የምትሏቸውን እነ ቢቢሲ፣ እነ ሲኤንኤን፣ የተለያዩ የእነ አልጀዚራ ሚዲያ ተቋማትን፣ የ social media influencer ኦች የሆኑና በ human right ዙሪያ እየተንቀሳቀሱ ያሉ ሰዎችን፣ influencer ኦችን ሁላ ሳይቀር tag በማድረግ comment ኣቸው ውስጥ በመግባት justice for Heaven እንዲሁም end femicide የሚለውን ነገሮች በመጠቀም justice for Ethiopian women ብላችሁ በመጠየቅ ይሄንን ትርክታ ፍቃዱን እስክናገኝ ወይም ደግሞ እስከሚቀጥለው announcement ድረስ ህዝቡ ነቅቶ እንዲጠብቅ ለማድረግ እንችላለን ማለት ነው። የምንጠቀማቸውን hashtag ኦች እጽፍላችኋለሁ caption ስር። የምንጽፍባቸውን ሰዎች ምን አይነት ነገሮችን ማድረግ አለብን የሚለውን caption ውስጥ ገብታችሁ አንብቡት። ጥያቄ ካላችሁ፣ ካልገባችሁ ደግሞ በውስጥ መስመር ጠይቁን፣ comment ላይ ጠይቁን፣ እንመልሳለን። ሌላው ደግሞ influencer ኦች፣ influencer የሆናችሁ ሰዎች especially ሴቶች በውስጥ መስመር ከብዙ influencer ሴቶች ጋር እያወራሁኝ ነው። They're on board and I know they're gonna help us ይሄንን ቪዲዮ እየተቀባበሉ በማድረስ እንዲሁም ራሳችሁ ቪዲዮ በመስራት ጥቁር እንድንለብስ፣ እነዚህን page ኦች comment ላይ ሄደን take over እንድናረግ፣ የ national ሚዲያዎች፣ international ሚዲያዎችን tag እንድናረግ፣ influencer ኦችን tag እንድናረግ ጥሪ እንድታቀርቡልኝ በዚህ አጋጣሚ እጠይቃለሁኝ በሄቨን እና በአጣናቸው ሴቶች ሁሉ ስም። እና የሰዎች evilness take over
ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ እንደሰማችሁት ነው በሄቨን ጉዳይ ያለው አዲስ መረጃ ይሄን ይመስላል። ያማል ብቻ በጣም ከባድ ነው ያለንበት ሁኔታ፣ አሁን ያለንበት እንጃ። እስከ መጨረሻው ድረስ እንግዲህ እግዚአብሔር አምላክ ይድረስብን። ምንም ማድረግ አንችልም። እንደሰማችሁት እንግዲህ ባለቤቷም የገደላት እንደዚሁ በቃ እና እውነቷን ነው ልጅ ያለችው። ሁላችንም እንውጣ፣ ሀዘን እንልበስ፣ በቃ እናልቅስ፣ የምናለቅስበት መንግስት ይስጠን ብላለች። እውነት ነው፣ ይፍቀድልን እንድናለቅስ እንድናዝን። አሁን እኮ ማዘንና ማልቀሻ ቦታ አጣን። ገባችሁ? ፍትህ የሚባልበት ቦታ ጠፋ።
የት እንሂድ? ምን እናድርግ? ምን እንበል? ያሳዝናል። እውነት በጣም ከባድ ነው። እንግዲህ ፈጣሪ አምላክ ይድረስብን። ለማን አልቅሰን ለማን እንተው ወገኔ? ምን እናድርግ? እውነት በጣም ጨንቆናል። በጣም ፈርተናል። አሁን ሰዓት ላይ እየተደረገ ያለው እየተሰማ ያለው ነገር ሁሉ በጣም ነው የሚያሳቅቀው ኢትዮጵያ ላይ። እና ምንድን ነው መብትያችን ምንድን ነው ታዲያ አሁን? እኔ እንጃ። ዓለም እኮ ፍትህ እያለች ናት፣ ግን ምንም እያገኘን አይደለም። መልስ የለም። እስከ መቼ ነው እንደዚህ እየሆነ ታዲያ ማለት ነው? እንግዲህ በሄቨን መረጃ የነበረው መረጃ እህታችን እንደተናገረችው ሁላችንም ሴቶች ሀዘን ለብሰን ወገባችንን አስረን ማልቀስ አለብን። ወጥተን መንግስት ይፍቀድልን እንድናለቅስ። ወይኔ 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 ኢትዮጵያ አስባችሁታል? ለማልቀስ አስፈቅደን፣ ሀዘን ለመድረስ አስፈቅደን እናሳዝናለን። የምር እናሳዝናለን። በቃ እኛ ኢትዮጵያውያን ይሄን ያክል ደርሰናል ማለት ነው። ጭካኔያችን ሀዘናችንን እንኳን እንዳንወጣ፣ ለቅሷችንን እንኳን ከዘመድ ከአዝማች ጋር እንዳናለቅስ አንድ አመት ሙሉ እንግዲህ የሄቨን እናት ብቻዋን አልቅሳለች፣ አንብታለች እንዳያችሁት። እኛ ደግሞ አሁን እንዳናለቅስ ደግሞ ተከልክለናል። እሺ ምን ይሻለናል? ወዴት እንሂድ? አስባችሁታል እንዴ? አስቡበት እስኪ ወገን፣ የምሬን ነው የምላችሁ። ለምን እስከ መቼ እስከ መቼ በቃ እስከ መቼ ነው እንደዚህ አሰቃቂ ነገር እየሰማንና እያለቀስን እድሜያችንን ሙሉ እድሜ ልክ ሙሉ እየየ እያልን የምንኖረው ለምንድን ነው? ለምን አንድ ነገር አይሰጠንም? አንድ መብቴ ለምን አይሰጠንም? እስከ መቼ እንዴ? ትክክለኛ ፍርድ ካልተሰጠን እኮ በቃ እንቀጥላለን እኛ ማለት ነው በሀዘን።
የማያዳግም ቅጣት ነው መወሰድ ያለበት፣ እርምጃ ነው መወሰድ ያለበት በዚህ ሰውዬ ላይ። አንቋት ምን አቅም አላት? የ6 ዓመት የ7 ዓመት ህፃን ምን አቅም አላት? በእኔ ቢሆንስ ብሎ ማሰብ ነው። ሁሉም አመራርም ሆነ ፕሬዚዳንቶችም ሆናችሁ ሁላችሁም የባህር ዳር ህዝብ ለዚህ ሴትዮ ውጡ። እናት የሆንሽ ሚዲያ ተጠቃሚ የሆናችሁ ሰዎች ዝም አትበሉ። ይድረስ ለዶክተር አብይ አህመድ፣ እባክህን እባክህን የህፃናቶችን እንትን ተወጣልን። በቃ ተበቃይ አላህ ነው አደለ? ግን አንተ የበላይ ስለሆንክ አሳየን እስቲ፣ ድፋውና አሳየን። እሷን እንደ ደፋት መግደሉ ሳያንስ መድፈሩ ሳያንስ በምላጭ ቆራርጦ ይሄ አረመኔ ይሄ አረመኔ እ አላህ ሰብር ይስጥሽ። አላህ የማያልቀውን ሰብር ይስጥሽ።
አሜን።
አዎ ስንት ጉድ አለ።
እውነት ነው።
እኔ በጣም ማዝነው በጣም የሚያሳዝነኝ ነገር በቅርብ ሰው ነው ልጆች የሚጎዱት፣ በጎረቤት፣ በቤተሰብ፣ በዘመድ። ልጆች ለወንዶች አታሳቅፉ፣ አታስቀምጡ ጭናቸው ላይ አበድ። ማንም ምንም ይበለኝ ማሊሹ ቁልፌ እኮ ብዙ ልጆች በእንደዚህ አይነት ስለሚበላሹ።
ትክክል፣ እውነቷን ነው ያለችው። በቃ ይሄ ነው፣ ሌላ ነገር የለም። ኢትዮጵያን እንዲህ ነው አለቅን፣ እንደዚህ እየተባባልን ማለት ነው። እውነት ያሳዝናል። እውነት ፍትህ የለም። አንድ እናት እንዴት ነው ልጇን የምታሳድገው? ታውቃላችሁ ሁላችሁም እንዴት ሁና እንደምታሳድግ፣ ምን አክል ተሰቃይታ እንደምታሳድግ። ግን እኛ ጋር ፍትህ የለማ፣ መንግስት የለንም። ምን እናርግ? ወዴት እንጩህ? ፈጣሪ ድረስልን። ያማል።